መጽሐፍ ቅዱሳችንን በዕብራውያን ምዕራፍ 11 ላይ በማውጣት ዕብራውያን ምዕራፍ 11 ቁጥር 11 ላይ እንዲህ ይላል፣ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች ይላል። ደግሜ ያነበዋለሁ። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች። በመጽሐፍ ቅዱሳችን የአብርሃምና የሳራ ሕይወት ምን እንደሆነ፣ ያለፉበት ጎዳና፣ የገጠማቸው ተግዳሮት በእግዚአብሔር ቃል ብዙ ጊዜ አይተነዋል፣ ተካፍለናል፣ ሰምተናል። በዚህ ቦታ ላይ ግን አንድን እውነት ሊያስቀምጥ ወዷል። የስብከቴ ርዕስ ያልኩት በገጠመኞቻችሁ ላይ አትናወጡ የሚል። ታዲያ በዚህ ቦታ ላይ ምን አለ? ስለ ሳራ specific አድርጎ ወይም ደግሞ ትኩረት ሰጥቶ ይናገራል። ሳራ የሚቀጥለው ነገር እንዲገለጥ የሄደችበትን ጎዳና ዛሬም በመንፈስ ቅዱስ ለእኛ ለትምህርታችን የሚሆነውን ነገር እዚህ ቦታ ላይ የሚያስቀምጠው ነገር አለ። የመጀመሪያው እዚህ ቦታ ላይ ሐዋርያ ጳውሎስ በዕብራውያን ምዕራፍ 11 ቁጥር 11 ላይ ተስፋን የሰጠው አለ። አሁን ትኩረት ያደረገችው ከሁኔታ ከነገሮች ውጪ ተስፋን የሰጠው ማን ነው? ማን ነው ይሄ ይሆንልሻል ያለው? ማን ነው ይሄ ይሆናል ያለው? ማን ነው ከዚህ ነገር ትወጣለህ ያለው? ማን ነው ይሄ ነገር ይቀየራል ያለው? መሰረቱ እሱ ነው። ስለዚህ ሲናገር ምን አለ? ተስፋን የሰጠው ማን ነው? ስለዚህ ምን አለች? በተስፋ ሰጪው ላይ እንደታመነች ይናገራል። ተስፋ የሰጠው የታመን እንደሆነ ምን አድርገች? ቆጠረች፣ ተረዳች፣ ተገነዘበች። ዛሬ ብዙ ሰዎች ሌሎች ነገሮች የሚናገሯቸው ያንን ነገር ነው የሚቆጥሩት፣ ያንን ነገር ነው የሚያስቡት፣ ያንን ነገር ነው የሚመለከቱት። ሳራ ግን የቆጠረችው አንድ ነገር ነው። ተስፋ የሰጠው ይሄ ታማኝ አምላክ ያለውን ነገር የሚያደርግ፣ ያለውን ነገር የሚፈጽም፣ እንደተናገረው ነገሮችን የሚቀይር፣ የማይቻለውን ወደ መቻል የሚያመጣ፣ የማይሆነውን ወደ መሆን የሚያመጣ፣ የሌለውን የሚጠራ አምላክ እሱ ነውና ተስፋ የሰጠው የታመነ እንደሆነ ቆጠረች። የመጀመሪያው መሰረቱ ይሄ ነበር። ለነገሯ ለውጥ ነገሮችን ወይም ደግሞ እግዚአብሔር ሊያደርግ ያለውን፣ ሊወለድ ያለውን፣ ሊገለጥ ያለውን ነገር ወደዛ ምዕራፍ ለመንደርደር ከሶስቱ ነጥቦች አንደኛው ተስፋን የሰጠው የታመነ እንደሆነ ቆጠረች። ዛሬ ምንድን ነው የምንቆጥረው? አንዳንዱ ችግርን ነው የሚቆጥረው። የእግዚአብሔርን ታማኝነት ቁጠር ወንድሜ፣ የእግዚአብሔርን ታማኝነት ቁጠር እህቴ። እሱ ታማኝ ነው። የተናገረውን የሚያደርግ ነው። ይዋሽ ዘንድ የሰው ልጅ አይደለም። የተናገረውን ያደርጋል። ስለዚህ እዚህ ቦታ ላይ የታመነ እንደሆነ፣ ተስፋን የሰጠው የታመነ እንደሆነ ስለቆጠረች ይላል። ቆጠረች። በቃ እግዚአብሔር ታማኝ ነው። በቀደሙት አባቶቻችን ያደረገው፣ በሕይወታችን ያደረገው እነዛን ስንቆጥራቸው ነው ምን ነው በእግዚአብሔር ታማኝነት ላይ መመስረት፣ በእግዚአብሔር ታማኝነት ላይ መቆም፣ በእግዚአብሔር ታማኝነት ላይ መደገፍ የምንችለው። ይሄ ደግሞ ወደ ቀጣዩ ምዕራፍ የሚያሻግረን ነው። ስለዚህ ምናል ሳራ ተስፋን የሰጠው የታመነ እንደሆነች፣ የታመነ እንደሆነ ስለቆጠረች ይላል። ብዙ ሰዎች ምንድን ነው የሚቆጥሩት? ችግርን ነው የሚቆጥሩት። የእግዚአብሔርን ታማኝነት፣ ተስፋን የሰጠው እግዚአብሔር ታማኝነት እንደሚያወጣ፣ እንደሚቀይር፣ ድል እንደሚሰጥ፣ እንደሚያሻግር፣ የተባለልን ነገርን እንደሚያስገባ እሱ ላይ መታመን። የዛን ጊዜ ነገሮች መለወጥ ይጀምራሉ። የሳራን ሁኔታ ስንመለከት የእግዚአብሔር ታማኝነት ላይ ካልሆነ በስተቀር ከሁኔታዋ አንጻር ስንገነዘበው በፍጹም ልትቆጥርበት የምትችለው ወይም ደግሞ ይሄ ሊሆናል፣ ይሄ ሊመጣ ይችላል የምትልበት ምንም አይነት የተመቻቸ ሁኔታ የለም። ነገር ግን የእግዚአብሔር ታማኝነትን፣ ተስፋን የሰጠው የታመነ ነው፣ የተናገረው ሊያደርገው ነው፣ ሊፈጽመው ነው። እዚህ ታማኝነቷ ላይ ነበር። ምን ማድረግ ታማኝነቱ ላይ ነበረ የተመሰረተችው፣ የቆመችው፣ ያንን ነበር ያሰበችው። ስለዚህ ዛሬ ምንድን ነው የምትቆጥሩት? በገጠመኞቻችሁ ላይ አትናወጡ። ብዙ ሰው ዛሬ በገጠመው ነገር፣ በሆነበት ነገር ይናወጣል። በሀገር ደረጃ ሊሆን ይችላል፣ በህይወታችን ሊሆን ይችላል፣ በግለሰብ ደረጃ እንደ አማኝነታችን ግን በገጠመን ነገር መናወጥ የለብንም። ማዕበሉ ሊያናውጠን አይገባም።
ስለዚህ በገጠመኞቻችሁ ላይ አትናወጡ የሚል ነው። ታዲያ በዚህ ቦታ ላይ እንግዲህ በዕብራውያን ምዕራፍ 11 የመጀመሪያው ነገር ሳራ ተስፋ የሰጠው የታመነ እንደሆነች ቆጠረች። ይሄ ደግሞ ወደ ምን አመጣት ብለን እንመልከት። ኃይልን በእምነት ያገኘችበት ሚስጥር ነው። እንግዲህ ነገሮች ወደሚወለዱበት፣ እግዚአብሔር ያለው ነገር ወደሚገለጥበት ምዕራፍ ለመሻገር ኃይልን የተላበሰችበት ሚስጥር እዚህ ጋር ነው። ይህንን አመነች። በቃ ታማኝ እንደሆነ፣ ያለውን እንደሚያደርግ፣ ምንም አይነት ነገር በዙሪያ ቢኖር፣ ምንም አይነት ሁኔታዎች የተለያዩ ነገር ቢናገሩ፣ ስጋ የራሱ የሚያወጣው ድምፅ ቢኖር፣ ከዛ ይልቅ ይሄ ታማኝ የሆነው እግዚአብሔር እሱ የተናገረው ነገር ይሆናልና ይህንን እውነት ስታስብ በእምነት ምን አገኘች ይላል? ኃይል አገኘች። ዛሬ ቅዱሳን የሚደክሙበት ምንድን ነው ምክንያቱ? ኃይል አልባ የሚሆኑ፣ ለተስፋቸው ኃይል አልባ የሚሆኑት፣ የሚዝሉበት፣ ወገባቸው የሚፈታበት፣ ተስፋ የሚቆርጡበት፣ ይህንን የእግዚአብሔርን ታማኝነት አስበው በዛ ውስጥ የሚለቀቀውን፣ በዛ እምነት ውስጥ የሚለቀቀውን ኃይል መሞላት ሲያቅታቸው ነው። ከዛ ነገር ላይ አይናቸው ሲያነሱ ነው። ስለዚህ ምን አለ እዚህ ቦታ ላይ ስንመ በእምነት ምን አደረገች? ኃይልን አገኘች። ሊወለድ ያለው፣ ሊገለጥ ያለው ያ የተገባው ተስፋ፣ ዛሬም እግዚአብሔር በውስጣችሁ ሊጸልሰው ሊገለጥ ያለ እኮ ትልልቅ ነገር አለ። ለዛ ግን ኃይል የሚሆነው፣ እንዲወለድ ኃይል የሚሆነው እምነት ነው፣ በእግዚአብሔር ታማኝነት ላይ። መጽሐፍ ቅዱሳችን ሲናገር የሚወለድ ነገር አለ፣ ግን ለመውለድ ኃይል እንዳጣ፣ ኃይል እንደጠፋ፣ ጉልበት እንደጠፋ የሚናገር ክፍል አለ። ስለዚህ ኃይል ወሳኝ ነው። ይሄ ነገሮች እንዲወለዱ፣ ይሄ ነገሮች እንዲገለጡ፣ ይሄ ነገሮች ወደ መታየት እንዲመጡ የሚያደርገው አንደኛው ነገር ምንድን ነው? በእግዚአብሔር ታማኝነት ላይ ያለን እምነት የሚፈጥረው ኃይል ምን ያደርጋል? ያን ነገር ለመግለጥ፣ ያ ነገር እንዲወለድ ጉልበታም ያደርገናል፣ ብርቱ ያደርገናል። ይህ ኃይል ደግሞ ሌላው ዘርን ለመጸነስ ጉልበት ሆናት። ይህ የተቀበለችው በእምነት በእግዚአብሔር ታማኝነት ላይ የተቀበለችው ኃይል ምን አረጋ? ዘርን ለመጸነስ። ዘር ለመጸነስ የሚቻል አይደለም። ዘር እንዲወጣ የሚያደርግ ነገር አይደለም። ግን ዘርን ለመጸነስ ጉልበት እንደሆናት እንመለከታለን። እዛው ዕብራውያን 11 ላይ የሚነግረን እውነት ይህንን እነዚህ ሶስቱ ነጥቦች ያሳየናል። ስለዚህ እንግዲህ ሳራ ተስፋ የሰጠው የታመነ እንደሆነ ቆጠረች። ራሷ ደግሞ እድሜዋ እንኳን ካለፈ በኋላ፣ እድሜ አልፏል፣ ይሄ ነገር ሊሆን አይችልም የሚለው እንድምታ የሚሰጥ ብዙ ነገር አለ። ነገር ግን በዛ ውስጥ አንድ ነገር ነው፣ ዘርን ለመጸነስ ኃይልን በእምነት አገኘች። ለመጸነስ እንዲወለድ፣ ዛሬም ራእዮቻችሁ እንዲወለዱ እግዚአብሔር በሕይወታችሁ የተናገረው፣ እግዚአብሔር ያላችሁ በተለያየ አይነት ነገር ያንን የሚወለድበትን ኃይል የምታገኙበት ምስጢር ይሄ ነው። ያን ለመጸነስ ጉልበታ የምትሆኑበት፣ ያን ለመጸነስ ብርቱ የምትሆኑበት ሚስጥር ያለው እዚህ ጋር ነው። ሳራ እንግዲህ ያ የይስሐቅ መምጣት ሚስጥሩና አካሄዱ እሷን ራሱ shape ያደረገበት፣ እግዚአብሔር የቀረጸበት፣ እግዚአብሔር ያስተካከለበት መንገድ ስናይ እንዲህ ነው። ዛሬም በሕይወታችሁ ላለው ራእይ ይሄ ወሳኝ ነው። የራእዩ ባለ እግዚአብሔር የተናገራችሁ፣ እግዚአብሔር ያላችሁ ነገር ይገለጥ ዘንድ፣ ነገር ግን እናንተ አንድ ነገር በእግዚአብሔር ታማኝነት ላይ የተናገረው፣ ተስፋ የሰጠው እርሱ የታመነ እንደሆነው እንደሚያደርገው ባለ መረዳት ውስጥ በመግባት ከዛ በሚለቀቀው በእምነት በሚገኘው ኃይል ውስጥ ስትሆኑ ነገሮች ወደምትጸንሱበት፣ ነገሮች ወደምትወልዱበት፣ ነገሮች ወደሚገለጡበት ምዕራፍ ውስጥ እግዚአብሔር ያስገባችኋል። ባላችሁ ነገር ላይ አንደኛ ተስፋን የሰጣችሁ እግዚአብሔርን ምን ማድረግ? መታመን። በሁለተኛ አቅጣጫ ኃይልን ለመቀበል ያ ነገር እንዲገለጥ፣ ያ ነገር እንዲወጣ፣ ያ ነገር እንዲወለድ፣ ያ ነገር ወደ ምድር መጥቶ ሕያው እንዲሆን ምን ማድረግ ያስፈልጋል? ኃይልን ከእግዚአብሔር በመውሰድ፣ በእምነት በሚሆነው ኃይል በመሞላት፣ በእምነት በሚገኘው ኃይል በዛ እውነት ለመጸነስ ጉልበታም የሚያደርገንን ሚስጥር መጠብጠብ ያስፈልጋል። ክብር ለኢየሱስ ይሁን። ስለዚህ እንግዲህ በሳራ ሕይወት ውስጥ የምንመለከተው ነገር ይሄ ነው። እንግዲህ እግዚአብሔር የተናገረው ነገር ያ ይሆናል። እግዚአብሔር ሲናገር እንደ ሰው አይደለም። ይዋሽ ዘንድ የሰው ልጅ አይደለም፣ ይጸጸት ዘንድ ሰው አይደለም ነው የሚለው። የተናገረውን የሚያደርግ አምላክ ነው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለ ነው። ስለዚህ እግዚአብሔር በየእሁዱ ማለዳ በተለያየ መንገድ በተለያየ ጎዳና እግዚአብሔር ሲናገራችሁ በሕይወታችሁ ስራ ሊሰራ ነው። በእግዚአብሔር ተስፋ ላይ ምን ማድረግ? መታመን። ከገጠመኞቻችን ይልቅ፣ ከአስቸጋሪ ነገሮቻችን ይልቅ፣ ከማዕበሉ ይልቅ፣ ከጉድለታችን ይልቅ፣ ካልተሳካ ወይም ደግሞ ካልሆነው ነገር ይልቅ በእግዚአብሔር የተናገረው ተስፋ ቃል ላይ እርሱን ታማኝነት ምን ማድረግ? መቁጠር። ችግሩን አይደለም መቁጠር ያለብን፣ የእግዚአብሔርን ታማኝነት። እግዚአብሔር ያን ጊዜ የረዳኝን፣ እግዚአብሔር ያን ያሻገረኝን፣ እግዚአብሔር ያን ያሳለፈኝን፣ እግዚአብሔር ያንን ነገር ምን አድርጎ ተሸክሞ ያሻገረኝ፣ ያንን ነው ማሰብ ያለብን፣ ያንን ነው መቁጠር ያለብኝ። ልንቆጥረው የሚገባው የእግዚአብሔርን ታማኝነት፣ እግዚአብሔር የረዳንን፣ እግዚአብሔር ያደረሰንን፣ አንወጣም ካልነው ነገር ያወጣንን፣ ያንን ነው መቁጠር። የዛን ጊዜ በእግዚአብሔር ታማኝነት ላይ የመደገፋችን ጉልበት፣ የእምነታችን ኃይል እየበረታ ይመጣል። እናንቀሳቀሰዋለን በውስጣችን ያለው ነገር፣ እምነታችንን፣ በውስጣችን ያለውን እምነት እናንቀሳቀሳለን እግዚአብሔር ላይ ለመደገፍ፣ የእግዚአብሔርን ታማኝነት ላይ ለመቆም። ማቴዎስ ወንጌል ምዕራፍ 8 ከ8 እስከ 10 እንዲህ ይላል። የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። እኔም ደግሞ ለሌሎች ተገዢ ነኝና ከኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህንን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም ይላል። በዚህ ቦታ የምንመለከተው ይሄ የመቶ አለቃ የነበረው መረዳት፣ ይሄ የመቶ አለቃ አንደኛ በዚህ በአይሁድ ማህበረሰብ ውስጥ ወይም ደግሞ ስፍራ ያለው ሰው አልነበረም። በእስራኤል ማህበር ወይም ደግሞ ከእስራኤል ነገድ ያልነበረ ሰው ነው። ነገር ግን ይሄ ሰው አንድ እምነት ነበረው። ለዚህ ነው ጌታ ኢየሱስ ሲያነጻጽረው በእስራኤል እንኳን እንደዚህ ያለ እምነት አልተገኘም አለ። እንዲህ አይነት መረዳት፣ እንዲህ አይነት ግንዛቤ፣ በዚህ መረዳት ውስጥ ወዳለ አቋም ይሄንን ነገር የገለጡ ሰዎች አላየውም በእስራኤል እንኳን አለ። ኪዳን ባላቸው ህዝቦች፣ እግዚአብሔር ኪዳን የሰጣቸው በእነሱ መካከል እንኳን አላየሁም። ነገር ግን ይሄ ከአይሁድ ሕግና ኪዳን የሌለው፣ ይሄ ሮማዊ የሆነ፣ በዛን ዘመን ሮም ነበረና ቅኝ የሚገዛው፣ ስለዚህ የዛ ወታደር ነው። ስለዚህ ያን ነገር አለ። ይሄ ሰው የነበረው መረዳት ኢየሱስን በጣም አስደንቆታል። በእስራኤል እንኳን እንዲህ አይነት ትልቅ እምነት አለ። የእምነቱን ደረጃ ሲያስቀምጠው እንደውም ትልቅ እምነት ነው አለ። ትልቅ መረዳት ነው፣ ያልተገኘ ነው በእስራኤል ማህበር። በጣም የዚህ ሰው መረዳት ምንድን ነው ብለን ስንመለከት የመጀመሪያው ነገር ስለ authority፣ ስለ ስልጣን ያለው ግንዛቤ ነው። በስልጣን ውስጥ የሚለቀቅ ቃል የሚሰራውን ስራ፣ የሚያመጣውን ለውጥ፣ የሚያከናውነውን ነገር የተረዳ ሰው ነው። ስለዚህ በስልጣን ሂደት ውስጥ ከምድራዊ ነገር ጋር እያነጻጸረ ከኔ በታች አለ፣ ከኔ በላይ አለ፣ ሂድ ስለው ይሄዳል፣ ና ስለው ይመጣል። ስለዚህ እንዲህ አይነት ነገር ነውና አንተ ደግሞ ጌታ ኢየሱስ አለ ማንኛውም ሁኔታ የሚገዛልን፣ ማንኛውም ተፈጥሮ ራሱ ስትናገርበት፣ ቃል ስታወጣበት የሚቀየር ነው። ስለዚህ አንድ ነገር አለ፣ በጣም እርግጠኛ ሆኖ አሁን በቤቴ ጣራ በታች ልትገባ አይገባም፣ ቃል ብቻ ምን አድርግ? ተናገር አለ። የቃልን ሚስጥር፣ ቃል የሚያመጣውን ለውጥ፣ ቃል የሚቀይረውን መቀየር የተረዳ ሰው ነው። ስለዚህ ያን ነገር አለ፣ እርግጠኛ ሆኖ ብላቴና ይፈወሳል፣ ምን አርግህን ቃል ብቻ ተናገር አለ። አንተ የምትናገረው ነገር ይሰራል። አንተ የምትናገረው ነገር ይለውጣል። አንተ የምትናገረው ነገር ይቀይራል። አሁን በቤቴ ውስጥ ያለውን ችግር የሚቀይር ቃል አለህ አንተ፣ መፍትሄ አለ አንተ በቃል ውስጥ የሚለቀቁ ቃሉ፣ ምክንያቱም መንፈስም ነው ሕይወትም ነው። ስፍራ አይወስነውም፣ ቦታ አይወስነውም። ሄዶ ችግራችሁን የመቀየር ጉልበት አለው፣ የመለወጥ ጉልበት አለው፣ የመቀየር ጉልበት አለው፣ ካለበት ችግር የማውጣት ብርታት አለው። ስለዚህ ምን አለ? ብላቴና ይፈወሳል፣ ቃል ብቻ ተናገር አለ። በቃል ውስጥ የሚሰራውን ስራ አስቀድሞ ተረድቷል፣ አስቀድሞ ተገንዝቧል። ልክ ኢየሱስም ቃል ሲልክ በዛን ሰዓት ብላቴናው እንደተፈወሰ ቃሉ ይናገራል። ምን ልላችሁ ነው? በእግዚአብሔር ቃል ላይ እርግጠኛ መሆን፣ የእግዚአብሔር ተናገረ፣ በቃ እዛ ላይ ነው። አንዳንዴ በቃ ምን አይነት ለዚህ ምድራዊ ነገር፣ ለምድራዊው ዓለም ወይም ደግሞ ለገሃደ ዓለም ሞኝ መሆን፣ እግዚአብሔር ያለው ነገር ላይ በመቆም። ምክንያቱም ዓለም በእነዚህ በአምስቱ የስሜት ሕዋሳት ነው የምትንቀሳቀሰው፣ በዛ በሚመጣላት መረጃ። እኛ ግን ሰማይ በሚሰጠን፣ እኛ ግን ቃሉ በሚናገር እዛ ላይ ነው የምንቆመው። ቃሉ ነው ነገራችሁን የሚቀይረው። ቃሉ ነው ነገራችሁን የሚለውጠው። ስለዚህ እግዚአብሔር የሚናገራችሁ ነገር በእምነት ስትወስዱ በዛን ጊዜ በጓዳችሁ ቢሆን፣ በዛን ጊዜ በቤታችሁ ቢሆን፣ በተለያየ ቦታ ያለውን ነገራችሁን የመለወጥ ጉልበት አለው። ይሄ መቶ አለቃ ኢየሱስ በጣም የተደነቀበት ትልቅ እምነት ያለው፣ በጣም የተገረመበት ቃል ብቻ ተናገር፣ ብላቴናዬ ምን ያደርጋል? ይፈወሳል። እርግጠኛ ነበረ ቃሉ ስራውን እንደሚሰራ፣ ቃሉ ነገር እንደሚቀይረው። እንዲህ ቁጭ ብላችሁ እግዚአብሔርን ቃል ስትሰሙ ቃሉ በየነገራችሁ ውስጥ እየገባ ስራን ይሰራል። ነገሬን ይሰራል የሚል ሰው አሜን ይበል እስቲ። የሚመጣው ቃል ስራን ይሰራል። በቃ ምክንያቱም እግዚአብሔር ኤርሚያስን አንድ ነገር ተናገረው። ብላቴና ነኝ አትበል፣ ታናሽ ነኝ አትበል፣ ገና ከማህፀን ሳትወጣ ቀድሼሃለሁ፣ ለይቼሃለሁ። አሁን ቃሌን ምን አድርጌያለሁ? በአፍህ ውስጥ አኑሬያለሁ። ያ የሚሰራ ቃል፣ ያ የሚለውጥ ቃል። ስለዚህ አንድ ነገር አለ። ይሄ በውስጥ ያስቀመጥኩት በአንተ ውስጥ ያኖርኩት ቃል ምን ያደርጋል? ይነቅላል አለ። በቃ መነቀል የሚገባውን ነገር ይነቅላል። መተከል የሚገባውን ይተክላል። መፍረስ የሚገባውን ያፈርሳል። መገንባት የሚገባውን ይገነባል አለ። ዛሬም ቃሉ እየመጣ በኑሯችሁ ላይ፣ በህይወታችሁ ላይ፣ በተለያየ ነገራችሁ ላይ ያለውን ማንኛውም ግድግዳ ያፈርሰዋል። የማይጠቅመውን ነገር ያፈርሰዋል። መነቀል የሚገባውን ይነቅለዋል። መገንባት የሚገባውን ይገነባዋል። መተከል የሚገባውን ይተክለዋል። የእግዚአብሔር በጎነት ይተከላል። የእግዚአብሔር መልካምነት ይተከላል። የእግዚአብሔር ድንቅ እርዳታ ይለቀቃል። ክብር ለኢየሱስ ይሁን።
በአገልግሎታችን እንደተባረካችሁ እናምናለን። በቀጣይ የምንለቃቸው ቪዲዮዎች እንዳያመልጦ subscribe በማድረግ ይከታተሉ።